السلام عليكم ورحمة الله وبركاته። ውድ የሂክማ አብዱ ቤተሰቦቼ እንዴት ናቸው? ከኔ ጋር ሁሉ ሰላም አልሐምዱሊላ። ያው እንግዲህ ትንሽ ጠፋ ብዬ ነበረ፣ ዛሬ ተመልሻለሁኝ። ከባለፈው የቀጠለ ስለ እናት ክፍል 2 ይዤ ቀርቤያለሁ ማለት ነው። ይቅርታ ልጄ እንዳትናደጅብኝ አልፈልግም፣ ግን ያው ስትል ግን ብሎ ነገር የለም በቃ አልኳት። አንገቷን አቀረቀረች፣ አይኖቿን ባዘሉ። እንዳትጎጅብኝ ስል ስለምፈልግ እኮ ነው ልጄ አለች እንዳቀረቀረች። ኧረ አልኳት እንደ ማፌዝ ብዬ። አዎ ልጄ ስለ እሱ በቻልሽው መጠን ለማወቅ ሞክሪ አለችኝ። በጣም ተናደድኩባት። በቃ ምንም አይነት መንፈስ እንደያዘኝ አላውቅም። እናቴ ይህን ታክል ፊት የነሳኋት ምን በድላኝ ነው እላለሁ አንዳንዴ። በቃ ለራሴ የማላውቀው ነገር ሆኖብኛል። አንድ ቀን ሰፈር አካባቢ ፍቅረኛዬ ጋር እያለሁ እናቴ ከገበያ እየመጣች ነበር። በጣም ብዙ እቃ ይዛለች። እኔና እሱ ተቀምጠን ነበር። አያትና ምን አለበት ከፍላ ለሰራተኛ ብታሸክም ምን አይነቷ ቋጣሪ ናት አለ። እንርዳት እንዴ አለኝ። በእርግጥ እሱ እናቴ እንደሆነች አያውቅም። ሳሚ ባክህ አርፈህ ተቀመጥ አልኩት። እንዳታየኝ ብዬ ፊቴን አዙሬ ተቀመጥኩ። እሷም ባላየ አለፈችኝ። ግን ውስጤ ትንሽ ቅር አለው። እንዴት የፈለገ ቢመጣ ሰው በእናቱ ያፍራል አልኩኝ። በዚህ መሀል ቁጭ ብለን እያለን ቤዚ ምንላት ጓደኛዬ መጣች። ሲበዛ ቅንጦት ትወዳለች። እናቷ ጋር በውሃ ቀጠነ ነው የሚጣሉት። አንዴ ቤታቸው ሂጄ እሷ ጋር እናቷ ጋር ሲጨቃጨቁ ሳይ እናቷ በጣም ነበር ያስጠላችኝ። ጥፋቱ ግን የቤዚ ነበር። ልብሷን ሳይቀር የምታጥበው እናቷ ናት። እንደዚህም ሆኖ ግን እናቷን ታማራለች። ትልቅ ወንድሟ ደግሞ ይባስ በቃ ላያቸው ሰው እናታቸው ናት ለማለት ይከብዳል። አይደለም ለእናት ይህን ታክል ጥላቻ ይቅርና የሚያውቁትን እንኳን እንደዚህ መጥላት አይቻልም። ቤዚ ሰላም ብለን ቁጭ አለች። ደብሯታል። ሳሚ በመሀል አጠገቤ ተቀምጦ message ላከልኝ። ሳየው እሱ ነው የላከው። አርግዛለች እኮ አለኝ። በጣም ነበር የደነገጥኩት። ከዚህ በፊትም እንደዚህ አርግዛ ኦፕሬሽን አድርጋ በጣም ተናደድኩ። ድጋሚ እንደዚህ አይነት ጥፋት ውስጥ መግባቷን ምን ሆነሽ ነው አልኳት። ምንም አለችኝ። ተነስቼ ወደ ቤት ሄድኩ። እናቴ ራሷን አሟት ተኝታለች። ስታየኝ ሜሪ እኮ አለችኝ። ሜሪ እኮ መታለች ጠየቅሻት አለችኝ። ሜሪ ማለት በጣም የምወዳት ጓደኛዬ ነበረች። ከ6 ዓመት በፊት ነበር ለስራ ወደ አረብ ሀገር የሄደች። ሜሪ ለእናቷ ያላት ፍቅር ላይ ሰው ግራ ነው የሚጋባው። ማንም እናቱን እንዴ ሜሪ ናት ወይስ እናቷ ናት ይባላል። ለእናቷ ስትል የማታደርገው ነገር የላትም። ሰፈራችን ነበሩ። እሷ ወደ አረብ ሀገር ከሄደች በኋላ ቤት ሰርታላት ሰፈር ቀይረዋል። መምጣቷን ዛሬ ሰማሁ። ግን ልሄድ ነው አልኳት። ለባብሼ ወደ ውጭ እንደወጣሁ ሳሚን ከሜሪ ጋር ሳይ ደርቄ ቀረሁ። ይቀጥላል ኢንሻአላህ ቀጣይ ክፍል ይቀርባለሁኝ። ያው እንግዲህ ከወደዳችሁት like፣ subscribe እንዲሁም share አድርጉ። Comment እቀበላለሁ። የእናንተ አስተያየት ለእኔ ብርታት ነው። ኢንሻአላህ ክፍል 3 ይቀጥላል ማለት ነው።